ዜና መጽሔታችን የቢዝነስ የዘገባ ሰዓት ላይ ደርሰዋል። የቢዝነስ መረጃዎቹን ሊያጋራን ደግሞ ሀብታሙ ቦጋለ እዚህ ስቱዲዮ ተገኝተዋል። ሀብታሙ እንደምን ውለሃል?
ሰላም ነኝ። እንደምን ዋልሽ ሀና?
ደህና ነኝ። ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ። በድጋሚ እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የንግድ እንቅስቃሴን በማዘመን የህብረተሰቡን የኑሮ ውድነት ለማቃለል መስራት እንደሚገባ የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ ገለጸ። መምሪያው በከተማዋ የንግድ ዘርፍ ማህበራት ምክር ቤት ጋር ባካሄደው ውይይት የህብረት ስራ ማህበራት በዋጋ ማረጋጋት ላይ የበኩላቸውን ሚና እንዲወጡ በበጀት መደገፍ ይገባል ተብሏል። ፍጹም የዓለም ብርሃን ገብሩ ዝርዝር አለው።
የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ ከከተማዋ ንግድ ዘርፍ ማህበራት ምክር ቤት ጋር በመተባበር የውይይት መድረክ በማዘጋጀት የንግድ ቀንን አክብረዋል። ህገወጥ የንግድ እንቅስቃሴ ቁጥጥር፣ የገበያ ማረጋጋትና ኑሮ ውድነትን መቀነስ ብሎም የተሻለ ገቢ ከንግዱ እንቅስቃሴ መሰብሰብ አንኳር ሀሳቦች ሆነው በተንሸራሸሩበት የውይይት መድረክ ተሳታፊዎቹ በንግዱ ዘርፍ ያለው ህገወጥነት እንዲቀረፍና የተሻለ ውጤት እንዲገኝ ከነጋዴው ማህበረሰብ ጋር ተቀናጅቶ መስራትና ተከታታይ ስልጠና መስጠት ይገባል ብለዋል።
ነጋዴው ስልጠና ያስፈልገዋል። በየቀበሌዎቹ በየማዕከሎቹ የተለያዩ ግንዛቤዎች እየተደረጉ ያው የንግድ ጽሕፈት ቤት ሰራተኞች በአቅማቸው የሚችሉትን ከመሞከር ባሻገር ከመደገፍ ባሻገር ስልጠናዎች ሲሰጡ ላይም እነዚህ መስተካከል አለባቸው ብዬ አስባለሁ።
ገቢ ተቋሙና ገበያ ልማት መምሪያው፣ ንግድ ዘርፍ ማህበራትና ነጋዴዎቹ በጋራ በቀናጀት እነዚህ አራቱ stakeholder ኦች የሚባሉ ተቀናጅተን መስራት አለብን ብዬ አስባለሁ። እነዚህ ተቀናጅተን ከሰራን ነጋዴዎቻችን ለከተማችን ጥሩ ግብር ከፋይ እንዲሆኑና ከተማችን ለነጋዴዎቻችን ምቹ እንድትሆን ከተማችን ማድረግ አለብን ብዬ አስባለሁ።
ከተማችን ከሚያመነጨው ሀብት ገቢ እንዳይገባ እየተደረገ ነው። እኔ ለቀጣይ እዚህ አካባቢ ያለውን ነገር አርመን ነጋዴውንም ቶሎ ቶሎ እያገኘን ከመንግስት ጎን እንዲቆም በማድረግ ስራ በደንብ መስራት መቻል አለብን ብዬ አስባለሁ።
በተለይ ህብረተሰቡን ለከፍተኛ ችግር ያጋለጠውን የኑሮ ውድነት ለመከላከል ባለፈው በጀት ዓመት የህብረት ስራ ማህበራት የተንቀሳቀሱ ሲሆን ማህበራቱን በበጀት በመደገፍ ለቀጣይ አጋዥ እንዲሆኑ ማድረግ ይገባል ተብሏል።
አሁንም ቢሆን ሸማች ማህበርን ለማጠናከር ካፒታል ያስፈልጋቸዋል። ባለፈው በካፒታል ለማጠናከር እውነት ለመናገር ያደረግነው ጥረት ቀላል የሚባል አይደለም። የተሻለ ምርቶችን እያመጣን ለማህበረሰቡ በማከፋፈል አሁንም ቢሆን ከባለፈው በተሻለ በካፒታል ለመደገፍ ውሳኔው ጠንከር ብሎ ከንቲባ ኮሚቴው አይቶ ሌሎችም በማጠናከር በሚችሉበት መንገድ እንዲያጠናክሩ መደረግ መቻል አለበት።
የጎንደር ከተማ ንግድና ገበያ ልማት መምሪያ ኃላፊ አቶ ቴዎድሮስ ጸጋዬ ደረሰኝን መሰረት ያደረገ የንግድ ልውውጥ ማድረግ ብሎም የሸማች ማህበራትን ማጠናከር የኑሮ ውድነቱን ለመቋቋም አማራጭ መንገድ መሆናቸውን አንስተዋል።
የመጀመሪያው የኑሮ ውድነትን የሚያባብሰው ያለ ደረሰኝ 500 ብር ያመጣውን ምርት 1000 ብር እሸጣለሁ ይላል። ስለዚህ ትክክለኛ ደረሰኝ እንዲያመጡ፣ ደረሰኝ የማስቆረጥ፣ የዋጋ ዝርዝር እንዲያሳዩ የማድረግ ስራ በትልቁ እንደ አብዮት የምንሰራው ነው የሚሆነው። የሸማች ህብረት ስራ ማህበራት እንዲሁም የማህበራት ጽሕፈት ቤት እጅግ ከፍተኛ ድጋፍ አድርጎልናል። ይህን ደግሞ በጋራ አጠናክረን የምንቀጥል ነው የሚሆነው። ከዚሁ ጋር ተያይዞ የኑሮ ውድነቱ ማርከሻ መንገድ የእሁድ ገበያ ነው። ስለዚህ እሁድ ገበያን አጠናክረን መቀጠል አለብን።
የጎንደር ከተማ አስተዳደር ምክትል ከንቲባ አቶ ባዩ አቦሃይ የጎንደር ከተማን ልማት ለማፋጠን አግባብ የሆነ ገቢ የሚገኝበት የንግድ ስርዓት እንደሚያስፈልግ፣ ለዚህ ደግሞ ምክክር ማድረግ ወሳኝ መሆኑን ጠቁመዋል።
የንግድ ስርዓቱን ማዘመን፣ የገቢ ስርዓታችን ላይ መሰረታዊ ለውጥ አምጥተን የከተማውን ገቢ ማሳደግ ላይ የተመሰረተ ነው። ህዝቡ የሚያነሳቸው የልማትና የመልካም አስተዳደር ችግሮች መቅረፍ የምንችለው። ስለዚህ እዚህ ጋር በተለይ የደረሰኝ አጠቃቀምን የመጀመሪያው አጭር ሰነድ አዘጋጅቶ ከንግዱ ማህበረሰብ ጋር የመጀመሪያ መወያየት ያስፈልጋል።
የምክክር መድረኩ በንግድ ሴክተሩ ጉልህ ሚና ለተጫወቱ አካላት የእውቅናና የምስክር ወረቀት በማበርከት ተጠናቋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ፍጹም ያለም ብርሃን ገብሩም ከጎንደር።
የዕለቱን የወርቅ ግብይትና የውጭ ሀገራት የገንዘብ ምንዛሬ የኢትዮጵያ ብሔራዊ ባንክ አድርሶናል። ቀጥሎ ይቀርባል።
ከባህር ማዶ ምንጭ ወደ ተገኘ የቢዝነስ ዘገባ ሳልፍ፣ በአየር ንብረት ለውጥ ምክንያት የሚያመርቱት ምርት መጠን እየቀነሰ መምጣቱን የቻድ አርሶ አደሮች ተናገሩ። መንግስት የሸቀጣሸቀጦች ዋጋ ግሽበት ህብረተሰቡን እንዳይጎዳ በማሰብ የተለያዩ ስራዎችን እየሰራ እንደሚገኝ አስታውቋል። ሀረጋዊን ታደሰ።
For years, Saleh Abubakar has owned this farm.
ለአመታት ሳልህ አቡበከር በቆሎን ጨምሮ የተለያዩ ሰብሎችን በማምረት ስራ ላይ ተሰማርቷል። ሳላ ምርቱን በቻድ ዙሪያ ወዳሉ ሀገራት ይልካል። ይሁን እንጂ ላለፉት ጥቂት ዓመታት ምርቱ እንደቀነሰ ሳላ ይናገራል።
ላለፉት 3 ዓመታት ዝናብ የሚዘንብበትን ወቅት ጠብቀን እንዘራ ነበር። ታዲያ ዝናቡ አንዴ ዘንቦ ይቀራል። በዚህም ምክንያት የዘራነው ሰብል ፍሬ ሳያፈራ ይቀራል። በዚህ ዓመትም ዝናቡ ጊዜውን ጠብቆ ባለመዝነቡ 20 ሄክታር መሬት ላይ የዘራሁትን ሰብል አጥቻለሁ።
በሺ የሚቆጠሩ የቻድ ዜጎች ህይወታቸውን ለመምራት እርሻ ላይ ጥገኛ ናቸው። ታዲያ አሁን ላይ አብዛኞቹ በአየር ንብረት ለውጥ ምክንያት የሚያመርቱት ምርት እየቀነሰ መምጣቱን ይናገራሉ። የተባበሩት መንግስታት የአካባቢ ጥበቃ ኤጀንሲ በአየር ንብረት ለውጥ ከሚጎዱ ሀገራት ውስጥ ቻድን አካቷታል። በሀገሪቱ የሚመረተው መጠን አነስተኛ በመሆኑ የምርቶች የመሸጫ ዋጋ ከፍ ብሏል። 13 ሚሊዮን የሚሆኑ የቻድ ዜጎች ከድህነት ወለል በታች ይኖራሉ። ቻድ የሚያስፈልጋትን አብዛኛውን ምርት ከውጭ ወደ ሀገሯ ታስገባለች። ታዲያ በዓለም አቀፍ ደረጃ ያለው የዋጋ ግሽበት ቻድ ላይ አሉታዊ ተጽዕኖ እያደረሰ ነው። አብዛኛው የቻድ ሕዝብ አንዳንድ የምግብ ሰብሎችን መግዛት እንደማይችል እየተናገረ ነው።
የሸቀጣሸቀጦች የመሸጫ ዋጋ በየቀኑ እየጨመረ ነው። በፊት ብዙ የምግብ አይነቶች እገዛ ነበር። አሁን ግን የምገዛቸውንም ቀንሻለሁ። አንዳንድ ነገሮችን ከነጭራሽ መግዛት አቁሜያለሁ።
በሀገሪቱ የዋጋ ግሽበቱ ከ3% በታች ነው። ይሁን እንጂ በሺህ የሚቆጠሩ ሰዎች በአመት ከ500 ዶላር በታች ገቢን የሚያገኙ ናቸው። እንደ ሀገሪቱ መንግስት ገለጻ ከሆነ የዋጋ ውድነቱን ለመቀነስ እየሰራ መሆኑን እየተናገረ ነው።
መንግስት በየዓመቱ መሰረታዊ የፍጆታ ምርቶችን ለመግዛት በጀት ይመድባል። ምርቶቹን አሁን ባለው ዓለም አቀፍ ዋጋ ገዝተን አነስተኛ ገቢ ላላቸው ዜጎች በዝቅተኛ ዋጋ እንሸጣለን። ይህም በዋጋ ግሽበት ምክንያት ህብረተሰቡ ላይ የሚደርሰውን ጉዳት ለመቀነስ ይረዳል። መንግስት የሀገሪቱ ኢኮኖሚ እንዲሻሻልም ወሳኝ ኢንዱስትሪዎችን የመደገፍ ስራም እየሰራ ይገኛል።
ሰዎች የምርቶች የመሸጫ ዋጋ ቀንሶ ለመመገብ የሚያስፈልጋቸውን እንዲገዙ እየተናገሩ መሆናቸውን አልጀዚራ በዘገባው አመላክቷል።
ሀና፣ መረጃዎችን ጨርሻለሁ።
ሀብታሙ፣ ለመረጃዎቹ እናመሰግናለን። መልካም ቀን።
አመሰግናለሁ።